ቤተሰቦቿ ጋር በመነጋገሯ ያስደሰተው ማን ነው እንደኔ? በጣም ደስ ያለኝ ግን እኛ መታረቅሽንና ከቤተሰቦችሽ ጋር መነጋገርሽን
የምስራች ተብላችኋል። ሰላም ጤና ይስጥልኝ ቤተሰብ እንዴት ናችሁ? እንግዲህ መግቢያ ላይ እንዳዳመጣችሁት ዛሬ በጣም ደስ የሚል የምስራች ሰምተናል ማለት ነው። ቀስ ብላችሁ ለመስማት ስትሯሯጡ እንዳትሰባበሩ የለውበትም ተጠያቂም አይደለም ትላላችሁ። ለማንኛውም ለዚህ ቪዲዮ ስንት like ይገባዋል? Subscribe ስ? እውነቴን ነው የምላችሁ በጣም ደስ ያለን ያው ወዳጅ ለሆነ ማለት ነው። ለጠላትማ ትልቅ ከባድ ከባድ የሆነ ዜና ነው የሚሆንበት። ለወዳጆቻቸው ግን ለአብርሽና ለሩታ ወዳጅ የሆናችሁ ግን እንኳን ደስ ያላችሁ ብለናል። ያው የሩታን ደጋፊ ታውቃላችሁ ከባድ ናቸው፣ በጣም በጣም ብዙ ናቸው እና እንኳን ደስ ያላችሁ ለማለት ወደናል። ሚላት እንግዲህ ደስ የሚል የምስራች አሰምታናለች። እንደ ዛሬ ተቀብያት ወድጃት ያዳመጥኩበት ቀን የለም። ማለት ዛሬ በጣም ደስ ያለኝ ቤተክርስቲያን ሄዳ መታ ከዛም በኋላ ለኛ ደግሞ ደስ የሚል የምስራች ዜና ነግራናለች ዜና። ከዛ በፊት ግን ብዙ ነገሮችን ከመናገር በፊት የሩታን እናት እግዚአብሔር ይማርልን እንላለን። ያው እንዳመማቸው እያወራች ነበረ ሚላት። ትናንትና ግን ሩታ ስታወራት ደህና ነበረች። እንግዲህ እግዚአብሔር ይማርልን። ያው የታመመችው አዲስ አበባ ሄደው ነበረ። ከዛም በኋላ አዲስ አበባ በሄዱበት ሄደው ከመጡ በኋላ ያለው ነገር እንግዲህ ስልክ ተደውሎ እነ ሩታ ያሉበት አካባቢ ሰዎች እንዲገናኙ ተደርጎ ከዛ ተነጋግረው ከዛ ሩታ ወደ ቤተሰብ ጋር እንድትደውል ተደርጎ ከዛ ሩታም ደውላ ቤተሰቦቿን አውርታለች፣ አባቷንም አውርታለች። በቅርብ ደግሞ እቤት መታ ይቅርታ እንደምትጠይቅም ነግራቸዋለች፣ ቃል ገብታላቸዋለች ማለት ነው። ሌላው ደግሞ እንግዲህ ከዛ በፊት በጣም በርካታ የምስራች ነው የምነግራችሁ። እንግዲህ የምስራችሁ ምን መሰላችሁ? በዚህ በቅርብ ቀናት ውስጥ ማለት ነው የምታዩት ነገር ይሆናል። እንግዲህ ያው ቪዲዮ ከሰሩልን ማለት ነው። ነገር ግን ሚላት እንደተናገረችው ከሆነ በዚህ በቅርብ በአጭር ቀናት ውስጥ ሰሞኑን ይመስለኛል ወይ እሁድ ሊሆን ይችላል አይታወቅም፣ ሽማግሌ ሊገባ ነው ልንቀበል ነው ብላለች ማለት ነው። ኧረ በለው ይሄ በጣም ደስ የሚል ነገር ነው። እስካሁን ድረስ ግን ምንም አይነት ሽማግሌ እንዳልተላከ ልንገራችሁ። ዛሬ ግን ልንቀበል ነው ፈቃደኛ ሆነናል። ያው ሁሉ ልፋቴ ፍሬ አፍርቷል፣ በጣም ደስ ብሎኛል ብላ ደስ የሚል ነገር ነበር ስትናገር የነበረው። ከዛም በመቀጠል ደግሞ ሰርጋቸው ደግሞ የሚቀጥለው አመት አዲሱ አመት ማለት ነው ግማሽ አመት ላይ እንደሚሆን ተነግሯል፣ ተወስኗል ብላለች። ግን እኔ እዚህ ጋር ጥያቄ የሆነብኝ ሚላት ማለት ነው ሽማግሌው መቼ ተቀብላችሁ ነው ተነጋግራችሁ ነው የሰርጋችሁን ቀን የወሰናችሁት? ገርሞኝ ነው ከምር። የሰርጋቸውን እንግዲህ ቀጣይ አመት ግማሽ አመት ላይ ነው የሚሆነው ብላለች። በጣም ደስ ብሎናል። እንኳን ደስ ያለ ብሮ ትላላችሁ። አብርሽ እንኳን ደስ ያለ። የእውነት ፈተናዎች ሁሉ ለመልካም ናቸው። እናንተም የተገናኛችሁበት አጋጣሚ ለስራ ነበረ። ያ ነገር ያ ጥሩ አጋጣሚ ግን ለጥሩ ትልቅ ደረጃ ለትልቅ ቤተሰብነት አብቅቷችኋልና እንኳን ደስ ያላችሁ እንላለን። እንግዲህ ከዚህ በኋላ ያለውን ነገር ግን ለእናትና ለአባት በሱም በእናት በአባቱ እኛም በእናትና በአባቶቻችን ነው የምንተው ነገሩን። አሁን የእህትነታችንን የወንድምነታችንን በእኛ በኩል ተወጥተን ጨርሰናል። ከዚህ በኋላ ኃላፊነቱ ለወላጆቻችን ብቻ ነው የምንተወው። ምክንያቱም ወላጆች ስላሉ ደግሞ ከነሱ በላይ እኛ ምንም ማድረግ አንችልም ብላለች። እውነት ነው። እኛም በጣም ደስ ይለናል። እንደዚህ አይነት ስነ ስርዓት ሲሆን ነው ደስ የሚለውና እንግዲህ ውሳኔያቸው ምንድን ነው የሚሆነው? ምን አይነት ስርዓት ነው የሚያካሂዱት? አናቅም። እኛም በጉጉት ነው የምንጠብቀው ማለት ነው። እንግዲህ ሩታም በኮንትራቷን ጨርሳ ከአብርሽ ጋር የነበራት የስራ ግንኙነት ታውቃላችሁ ለአንድ አመት ነበር። የአንድ አመቷን እንግዲህ already ይመስለኛል የተወሰነ ወራት ብቻ ነው የሚቀራት ወይ 2 ወር አንድ ወር ምናምን። ስለዚህ ጨርሳለች ማለት ነው። በዛ ደግሞ እንግዲህ የራሷን አዲስ የ YouTube channel ከፍታለች። በሷ መታልናለች። 30 ምናምን ሺህ ብር ገብታለች። አሁን ደግሞ ወደ 50,000 እናስገባትና ሽማግሌ ሲላክ በራሷ ቻናል እንዲላክልን እንፈልጋለን ማለት ነው። ይህ ደስ የሚል ነገር ነው። ከምሬ ነው የምላችሁና በጣም ደስ ብሎናል። እንግዲህ ሩትዬም ለዛ ነው ሰሞኑን ፍንድሽ ድሽ እያለች የመጣችልን የነበረው አይደል? መቼስ ከቤተሰቡ ጋር ያለው ሰላም ሲወርድ ደስ ይላል። ለማንኛውም እንኳን ደስ ያላችሁ ألف مبروك ብለናል። መልካም የትዳር ዘመን እንዲሆንላችሁ እንመኛለን። በዚሁ አጋጣሚ ደግሞ ሚላትንም ይቅርታ እኛም እንጠይቃለን። እሷም መላው የኢትዮጵያ ሕዝብ ያስቀየምኳችሁ ካላችሁ ሁላችሁም ይቅር በሉኝ ብላናለች። እኛም ይቅርታሽ እኔ ይቅርታሽን ተቀብያለሁ እህቴ ተቀብያለሁ ብያለሁ። ለማንኛውም ቤተሰቦች ይህን ቪዲዮ ከወደዳችሁት እንግዲህ like ማድረጋችሁን እንዳትረሱ። ይህ ቪዲዮ በዚህ ልብስ ማለት ነው ብዙ ነው ቪዲዮ የቀረጽኩት፣ ተመሳሳይ እንዳይመስላችሁ ቆርጬ ስለምልከው ነው ማለት ነው። ወዳችኋለሁ ቤተሰቦች፣ bye bye።